ጤና ይስጥልን የተከበራችሁ የጥቁር ሚዲያ ቤተሰቦች፣ ሰላምና ፍቅር ለሀገራችን ይሁን። ከዕለታዊ ጉዳዮች መካከል የተመራረጡትን ይዘንላችሁ ቀርበናል። ቀዳሚው ጉዳያችን ወደ ራያ ቆቦ ይወስደናል። በራያ ቆቦ የህወሓት ታጣቂዎች ሴቶችን እየደፈሩ ሲሆን ይህን ለመከላከል የሞከሩ ነዋሪዎችም በግፍ እየተገደሉ ይገኛሉ። ከነሐሴ 21 ጀምሮ በህወሓት ቁጥጥር ስር የምትገኘው የራያ ቆቦ ከተማ ህወሓት ከፍተኛ ግፍ እየፈጸመባት እንደሚገኝ ነዋሪዎች ለጥቁር ሚዲያ ተናግረዋል። ህወሓት በራያ ቆቦ ወረዳና በቆቦ ከተማ ወረራ ከፈጸመ በኋላ አራዱን በምትባል ስፍራ ላይ በርካታ ንጹሐን የሚሊሻና ፋኖ ቤተሰብ ናቸው በማለት ከፍተኛ ጭፍጨፋ መፈጸሙ ይታወሳል። በዛውም በተመሳሳይ ጊዜ በቆቦ ከተማም በርካታ ንጹሐኖችን በግፍ ጨፍጭፏል ህወሓት። ይኸው የሽብር ቡድን ወረራ በፈጸመበት ሌላኛው የራያ ወርቄ አካባቢም የንጹሐንን ቤት አቃጥሏል፣ የአርሶ አደሩን ምርት ዘርፏል። በርካታ ንጹሐንም ከቀያቸው ተፈናቅለው ለስደት እንዲዳረጉ ሆነዋል። የህወሓት ታጣቂዎች በቆቦ ከተማ ሴቶችን አስገድደው እየደፈሩ መሆኑን ጥቁር ሚዲያ የደረሳት መረጃ ያሳያል። ታጣቂዎቹ በቡድን በመሆን ሴቶችን የሚደፍሩ ሲሆን የድረሱልን ድምፅ የሚያሰሙ ሴቶችን በጥይት ደብድበው እየገደሉ ነው ብለዋል ነዋሪዎች። የአካባቢው ነዋሪዎች የድረሱልኝ ድምፅ ወደ ሰሙበት ቤት ሲሄዱም ለምን መጣችሁ ብለው የህወሓት ታጣቂዎች በግፍ እየገደሏቸው መሆኑን ነዋሪዎች በምሬት ተናግረዋል። ልጆቻችንን ከደፋሪው የህወሓት ቡድን ማዳን አልቻልንም ብለዋል። በሌላኛው መረጃችን የአማራ ብሔራዊ ንቅናቄ አብንና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህወሓት የሰላም ድርድር ሀሳብ ተአማኒነት የለውም ሲሉ ተደምጠዋል። መስከረም 1 ኢትዮጵያ አዲስ ዓመትን ስታከብር ህወሓት የድርድር ፍላጎት እንዳለው የሚጠቅስ ደብዳቤ በማህበራዊ ሚዲያ በኩል ለቆ እንደነበር ይታወሳል። ይህን የህወሓት መግለጫ በርካቶች የተለያየ ሀሳብ ሲሰጡበትም ታይቷል። የህወሓት የድርድር ሀሳብ መልካም ነው ያሉ የመኖራቸውን ያህል ህወሓት በድርድር ስም ጊዜ መግዛትና ኢትዮጵያን ከመውጋት ወደ ኋላ የማይል እኩይ የማይታመን ቡድን ነው ያሉትም አሉ። ሁለቱ የተፎካካሪ ፓርቲዎች አብንና ኢዜማ በበኩላቸው ህወሓት ጦርነቱን በድርድርና በሰላም እንቋጨው ማለቱ የሚበረታታ ቢሆንም ህወሓት ግን የሚታመን ቡድን አይደለም ብለዋል። ከህወሓት ጋር የሚደረገው ድርድር ትጥቁን ሙሉ በሙሉ ማስፈታትን ማካተት እንዳለበትም አጽንኦት ሰጥተው ምክራቸውን ለግሰዋል። ህወሓት በበኩሉ TDF እያለ የሚጠራው ታጣቂ ኃይሉ ትጥቁን እንዲፈታ እንደማይፈልግ በተደጋጋሚ ሲናገር ተደምጧል። አብንና ኢዜማ በህዝብ ተወካዮች በኩል አሸባሪ ተብሎ የተፈረጀው ህወሓት ሙሉ በሙሉ እንዲከስም መንግስት መስራት እንዳለበት አሳስበዋል። ከዚህ በፊት የኢትዮጵያ መንግስት በአፍሪካ ህብረት አሸማጋይነት ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ መሆኑን የተናገረ ቢሆንም ህወሓት የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታ ያደራድረን ሲል አሻፈረኝ ማለቱ ይታወሳል። አሁን ላይ ከመንግስት ቀድሞ የሰላም ፈላጊ በመምሰል የቀረበው ህወሓት ሰራዊቱ በጥምር ጦሩ እየተመታበት በመሆኑ ጊዜ ለመግዛትና ኃይል ለማሰባሰብ ካለው ፍላጎት የመነጨ ነው የሚሉ ሀሳቦች በሰፊው እየተንሸራሸሩ ይገኛሉ። የተወደዳችሁ የጥቁር ሚዲያ ቤተሰቦች ለዕለቱ ያዘጋጅንላችሁ መረጃዎች እነዚህ ነበሩ። ጥቁር ሚዲያን subscribe፣ like እና share በማድረግ ቤተሰባዊነታችንን እናጠናክር። ሰላም ለኢትዮጵያ ይሁን።